Subscribe ልቦት ልቦት ጀዛከላህ ኸይር።
ሸሂድ ሆኑ። እሺ እነሱ እንኳን ችግር የለውም፣ ሸሂድነት ነው። የሰሃባን ድርሻ አግኝተዋል። እኛ ምን አግኝተን?
ምንም።
እኛ እኮ ወላሂ ማፈሪያ ነን። ታውቃላችሁ ወንዶች ማፈሪያ። እኔ ለሌላ ነገር ላነሳሳችሁ ፈልጌ አይደለም፣ ግን እኔ ለሌላ ነገር
እናውቃለን።
እንዴት ሙስሊም ወንድሞቻችን ለሬሳ ይዘው ተሸክመው እንዴት ሄደው ይገደላሉ? እንዴት ቦምብ ይጣልባቸዋል? ያውም በጾመኛ ጾመኛ አንጀት ላይ እንዴት ይቻላል? እኛ እኮ ተቻችለን አይደለም የኖርነው፣ እኛ ችለን ነው። ወላሂ ወቢላሂ ኢትዮጵያ ላይ እኛ ችለን የኖርነው።
አላሁ አክበር! አላሁ አክበር!
ግን ምን አለ መሰላችሁ፣ ወላሂ ይሄን ሁሉ ያስደፈረን የኛ አንድ አለመሆን ነው። የኛ አንድ ብንሆን ኑሮ ወላሂ እዚህ ትውልድ ላይ ካሊድ፣ ዑመር፣ ዑስማን ሁሉም ሰሃባዎች እንደዚህ ትውልድ ይፈጠር ነበር እዚህ ትውልድ ላይ። ገባችሁ? ወንዶች ሴቶች ማደር አለብን አውቃለሁ፣ ግን እናንተ ተኛችሁ እኛም ተኛና ምን እናድርግ? እኔ ማስተላለፍ ምፈልገው በተለይ ድሬዳዋ ላይ እርግጥ ነው የሰላም የፍቅር ሀገር ናት አውቃለሁ። ተቻችለን እየኖርን ነው። እናንተ
በጣም እየበላኝ ነበርና ስለዚህ የማወራው ስለ ኮሮና lecture የምሰጥ ነው የሚመስለው። ስለ ኮሮና አንዳንድ ነገሮችን የማወራ ነው የሚመስለው፣ ምክንያቱም እያስነጠሰኝ ነው፣ አፍንጫዬን እያሸው ነው። ስለዚህ ቪዲዮ እንደዚሁም ደግሞ የራሴም አንዳንድ የተሰሙኝ የግል ህይወቴንም የሚነካካ ነው። ብዙ የግል የኔ ህይወት የደረሱብኝ አንዳንድ ነገሮች ለኢትዮጵያ ሙስሊሞች ምንም ስለማይጠቅሙ አስፈላጊ ስላልሆኑ እንደውም ጊዜውን ያባከንኩ ስለመሰለኝ ነውና ይቅርታ ጠይቃለሁ። ወደ ዋናው ጉዳይ ስገባ ሁል ጊዜ ለሆነ ጉዳይ ዘላቂ መፍትሄ ለማበጀት እንሞክራለን። ለዲናችን ለእስልምናችን ግን እንደኛ እንዳለን ኃላፊነት ዘላቂ መፍትሄ መፍጠር ግን አንፈልግም። ሁል ጊዜ በሌሎች ጉዳዮች ላይ ሰዎችን እንገመግማለን፣ ስለ ሌሎች ጉዳዮች እናያለን፣ ለምን ይሄ ተደረገ እንላለን። ሙስሊሞች የራሳችንን ውስጥ ግን ራሳችንን መገምገም ላይ ማለት እኛ ኃላፊነት የሰጠውን ወይም እኛ የምንከተለውን ሰው የመገምገም ጉዳይ ላይ ደግሞ ምንም ልምድ የለንም። ሰው ይሳሳታል። ሰዎች ከሰው ባህሪ ሊወጡ አይችሉም። ሰው ይሳሳታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በጣም ከመከፋታቸው የተነሳ በሙሽሪኮች ላይ በጣም የሰሯቸው ግፍ ስላንገሸገሻቸው ለመራገም ሲሞክሩ እኛ ለአንተን የላክን ለዓለም እዝነት ነው ነው ያላቸው። አላህ በተለያዩ ቦታዎች ላይ የአላህ መልእክተኛን የገሰጸበትን አይተናል ማለት ነው። በታላቅ ስነ ምግባር ላይ ነህ ካላቸው በኋላ አንዳንድ ጊዜ እስልምና በጣም የተደበቀ ወይም በጣም እንደ ተራራ ግዙፍ የሆነና ወጥተን የማንዘልቀው የሚመስላቸው ሰዎች አሉ። አላህ Subhanahu Wa Ta'ala በጣም ቀላል ካደረገው ነገር አንዱ የሱን ንግግር ነው። ማንም አይምሮ በሰለም አይምሮ ጥሬ የሆነ በቀላሉ እንዲረዳው አድርጎ ነው። እስልምናን ማወቅ የፈለገ ቀላል ነው። ማንም ከእናቱ ሆድ እስልምናን አውቆ የመጣ የለም። እስልምናን ለማወቅ በጣም ቀላል ነው። ኢትዮጵያ ውስጥ ሐዲሶች የረሱል ሰለላሁ ዐለይሂ ወሰለም ንግግሮች በሙሉ ተነግረው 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 አልቀዋል። ሰዎች ስለማይዙ ነው፣ አይምሯችን ወንፊት ስለሆነ ዛሬ የሰማነውን ነገ ስለምንረሳ ነው እንጂ እያንዳንዳችን ሐዲስ ማስተላለፍ እንችል ነበር። የረሱል ሰለላሁ ዐለይሂ ወሰለም ሐዲስን ለማስተላለፍ እያንዳንዳችን መምህር መሆን እንችል ነበር። ምክንያቱም ሁል ጊዜ በተደጋጋሚ ሰምተነዋል፣ ስለማናስቀምጠው ነው አይምሯችን ላይ ነገሩ። የእሳቸውን ሐዲስ አእምሯችን ላይ እያመላለስን ወደ ተግባር ለመቀየር ስለማንሞክር ነው። ነገም ያው ይነገረናል፣ አሃ እንላለን። ከነገ ወዲያም በቃ ሁሌም አዲስ ነው። ምክንያቱም እኛ አእምሯችን ላይ ስለማናስቀምጠውና ስለማንሰራበት ነው እንጂ ሐዲሱ እኮ ተነግሮ አልቋል። አዲስ አሁን እየተናገሩ ያሉት አይደለም። ከ1440 ዓመት በላይ ሰዎች እየተፈራረቁ እየሰሙት ነው፣ ስለማይነግሩ ስለማይሰሩበት ነው እንጂ። ስለዚህ አበሰ ወተወላን ብንመለከት አበሰ ወተወላ ለምን እንደወረደ የቁርአን ይህ ሱራ እንዴት እንደወረደ የወረደበትን ምክንያት ስናይ ግሳጼ መሆኑን ተከልከል ያለበትን የአላህ መልእክተኛን አላህ Subhanahu Wa Ta'ala ድሃዎቹን እንዲይዙ አመፀኞቹ ሌሎቹ ባለመስለማቸው እሳቸው ተጠያቂ እንደማይሆኑ የተናገረበት ነው። የአላህ መልእክተኛ አንዳንድ ጊዜ ይሆናል በደስ አሁን በአበሰ ወተወላ ላይ ስንመለከት እነዚህ ሀብታሞች፣ እነዚህ ባላባቶች፣ እነዚህ ከኛ በላይ ሰው የለም ያሉ በብዙ ባሪያዎች የተከበቡ ሰዎችን እንደ ሸቀጥ ገዝተው ባሪያ አድርገው የሚኖሩ በሰረገላ ወይም ደግሞ እንደዚህ ታዝለው በሰው ሸክም የሚንቀሳቀሱ ሚስቶቻቸው ሁሉ ሳይቀር እነዛ ባላባቶች ካልሰለሙ ድሃዎቹ እንዳይሰልሙ እንቅፋት ይፈጥራሉ። እነሱም ፈርተው እስልምና ላይ ልባቸው ተንጠልጥሎ ግን ወደ እስልምና መሄድ ይፈራሉ ብለው ስላሰቡ የአላህ መልእክተኛ እነዚህ ሰዎች ቢሰልሙ ቀላል ነበር የሚሆንልኝ ብለው ወደ እነሱ ልባቸውን አንጠልጥለው እነሱን ለማስተማር ሲሞክሩ ነው። እነሱ ደግሞ ድሃዎቹ እንዲመጡ አይፈልጉም። ይህንን ቃል ግባልን፣ ድሃዎቹ አይምጡ፣ ከነሱ ጋር ተቀላቀሉ የምትለውን ነገር አቁም ነው ያሉት። በዚህ መካከል ነው አይነ ስውሩ የመጣው ለነሱ እስልምናን እያስተማሩ ማለት ነው። የዛኔ ነገሩ የተበላሸ መስሏቸው ነው ሽምቅቅ ያሉት ፊታቸው ሰውየው ሲመጣ አጨፈገገ፣ ፊቱን አዞረ ነው እንግዲህ አበሰ ወተወላ። እንግዲህ ሐዲስ እያወራው ወይም ደግሞ ቁርአን እየፈሰርኩ አይደለም፣ አሊም አይደለም። እንደዚህ እንደዚህ አይነት በጣም ጥቃቅን ከመግልባቸው ከመንጠልጠሉ የተነሳ እንኳን እንደዚህ ስህተት ሲፈጠር ወዲያው አላህ Subhanahu Wa Ta'ala ያርማቸው ነበር። እኛ ግን በውስጣችን ያሉ በመሪነት በኡስታዝነት በተለያዩ ቦታ ያሉ በምናቀው ልክ ዱንያዊ ስህተት ሲሳሳቱ መገምገምና ለምን ማለት እንደ ከባድ ችግር እናየዋለን። ሰዎቹ ስህተት አይሳሳቱም ብለን እናምናለን። ለምን ሰው ይሳሳታል? በቃ እሱ ያላየውን አንተ ታያለህ፣ አንተ ያላየኸውን እሱ ያያል። ስለዚህ ምክር ያስፈልጋል ማለት ነው። አንድ ሰው ምክር የሚሰጠው ከሱ ስለበለጠው አይደለም፣ ከሱ በላይ አመለካከቱ ሰፊ ስለሆነ ከሱ በላይ እውቀት ስላለው አይደለም፣ የታየውን ነው። ያ ሰውዬ ያላየውን እሱ የታየውን ይሄ ነገር ታይቶኛል እንዴት ነው ብሎ ቢነግረው ቢያስታውሰው መልካም ነው። ምንም ችግር የለውም። አይነኬ ነገር የለም። አይነኬ ነገር ካለ አስቸጋሪ ነው። ስለዚህ የኢትዮጵያ ሙስሊሞች ጋር ስንመጣ አክቲቪስት የምትሆኑ ሰዎች አክቲቪስት ማለት ምን ማለት እንደሆነ በደንብ አድርጋችሁ ማወቅ አለባችሁ። ቦታው ስለተገኘ ሜዳው ስለተገኘ ዝም ብላችሁ ዘው ማለት የለባችሁ። ይመጥናል ወይ እውቀቴ? ሰዎች ላይ ተጽዕኖ መፍጠር እችላለሁ ወይ? ምን አይነት ተጽዕኖ ልፈጥር የማስበው ተጽዕኖ ምንድነው? ምን አይነት ነው? እዚህ አክቲቪስትን ስሆን ምንድነው ግቤ? ምን አይነት ሰዎች እንዲከተሉኝ የተከተሉኝ ሰዎች ምን አይነት ሰዎች እንዲሆኑ ነው የምፈልገው የሚለውን ነገር ዝም ብለህ ሳታጤን ብቻ ዝም ብለህ ፌስቡክ ላይ ፌስቡክ ከፍተህ የራስህን ሐሳብ ብቻ የምትረጭበት መሆን የለበትም። ሙስሊሞችን ወክለህ የሙስሊሞችን ሐሳብ የምታንጸባርቅ ከሆነ በግልጽ የሙስሊሞች ችግር በግልጽ ሊገባህ ይገባል። የሙስሊሞች ችግር የት ጋር እንዳለ ልታቅ ይገባል። የሙስሊሞችን ችግር ካወክ ደግሞ የትኛውም ነፋስ የትኛውም ነውጥ ቢመጣ ሳትለቅ ያንን በጥርስ ይዘህ እዛ ላይ አምነህ ጸንተህ መቆም ይገባል። እዚህ ጋር ዘራፍ እያልክ ተቆርቋሪ ሆነህ እዚህ ጋር ግን ሌሎች አካላቶች ፊታቸውን ሲያኮሳትሩ እሳት እንደነካው ላስቲክ የምትኮማተር ከሆነ አንተ አትረባም። ሁለተኛ ዓላማ የለህም፣ ሶስተኛ እውቀቱም የለህም። ካወክ ጥናት ይጠይቃል። አንድ ሰው በምንም ታምር ስለታሰረ ጀግና ሊሆን አይችልም።
መታሰር ማለት ምን ማለት ነው? ፖሊስ ይወስድሃል፣ እስር ቤት ያስገባሃል። ከዛ መውጣት አትችልም፣ ፍርድ ቤት ነው የሚፈታ ይልሃል። መውጣት ብትፈልግ እንኳን አትችልም። ስለዚህ ጀግና ስለሆንክ ጀግና አይደለህም። በቃ ህጉን ያሰረ በፍላጎት አይደለም የምትታሰረው፣ ሳትፈልግ ነው። አንተ ጀግና መሆንህ የሚታወቀው አንተ የታሰርክለትን ዓላማ ለማሳካት ምን ጊዜም ወደ ኋላ የማትል ከሆነ ብቻ ነው። የተገረፍክበት፣ የተገላመጥክበት፣ የተገፋበት ዓላማ እንዳይሰናከል ሁል ጊዜ የምትተጋ ከሆነ ብቻ ነው። እንደዚህ ሊል የቻልኩበት ምክንያት ምንድን ነው? አንድ የኢትዮጵያ ሙስሊሞች አክቲቪስት ነው ማለት ነው፣ እንደዛ ነው የሚሉት ሰዎች። በተደጋጋሚ የአዲስ አበባ ክልል መስተዳደር ከንቲባ የሆኑትን የወይዘሮ አዳነችን post ኦች share ያደርጋል፣ በራሱ page ላይ ይፖስታል፣ ይጋጋጣል፣ ይላላጣል፣ ይንደፋደፋል። ምንድን ነው የፈለገው? እኛ የኢትዮጵያ ሙስሊሞችን ጉዳይ ይዣለሁ፣ በኢትዮጵያ ሙስሊሞች ጉዳይ አክቲቪስት ሆኛለሁ ያለ የመንግስትን ፕሮፓጋንዳ የመንግስትን አጀንዳ እንዲያራምድልን አይደለም። የኢትዮጵያ ሙስሊሞችን ችግር ፈልፍሎ እየተረዳ ችግሩ ምንጩ ምንጩን አውቆ ይሄ ነገር ሊስተካከል እንደሚገባ እንዲጮህ፣ ለችግሩ መንስኤ ራሳችን ሙስሊሞች ከሆንን ሙስሊሞች ራሳችን አካሄዳችንን እንድናርም እንዲያስታውስ ነው እንጂ ሌላ ሬዲዮ ፋና እንዲሆን አይደለም። ይሄ እንጀራ ፍለጋ ይባላል። በተለይ በተለይ እኔ በጣም የሚከፋኝ በኢትዮጵያ ሙስሊሞች ቁስል ላይ ዝናና ስማችሁን ለመትከል የምትፈልጉ በኢትዮጵያ ሙስሊሞች ችግር ላይ የራሳችሁን መንገድ እንጀራ የምታበጃጁ ሰዎች እውነት በጣም ምን እንደሆነ አስተሳሰባችሁ እኔ ለማወቅ በጣም ነው የሚከብደኝ። የኢትዮጵያ ሙስሊሞች ዘርፈ ብዙ ዘርፈ ብዙ ችግሮች ናቸው ያሉባቸው። ዘርፈ ብዙ ችግሮች ናቸው ያሉባቸው። ከነዛ ችግሮች ውስጥ እስቲ የተቀረፉትን ቁጭ ብለን እናይ። ለምሳሌ ወይዘሮ አዳነች ስለ ግጭት ነጋዴዎች በፌስቡክ ገጻቸው ወይም ደግሞ በአዲስ አበባ መስተዳደር እንትን ላይ ገልጸዋል። የግጭት ነጋዴዎችን መከላከል እንዳለብን። በመጀመሪያ ደረጃ ኢትዮጵያ ውስጥ የግጭት ነጋዴ ምን ማለት ነው? ግጭት መነገድ ማለት እንዴት ነው የሚለውን ነገር ፈታ አድርገን ማየት አለብን። ለመነገድ ንግድ ፍቃድ ያስፈልጋል። ማንኛውም ሰው ንግድ ፍቃድ ከሌለው ህገወጥ ነጋዴ ነው። ህገወጥ ነጋዴ ደግሞ ነጋዴ አይባልም። ወያኔ ሀገር የሚያተራምሱ የግጭት principle ኦች፣ የግጭት ህጎች፣ ሰዎች አብረው እንዳይኖሩ የሚያደርግ ህጎችን ያወጣና ለህዝብ የሚከራከሩ ሰዎችን ደግሞ የግጭት ነጋዴዎች ይላል። የሚፈልገውን ራሱ ያጋጫል። ከዛ በኋላ በግጭቱ ላይ ህዝብ ተጎዳ ብሎ የሚያለቅሰውን እንደ ግጭት ነጋዴ አድርጎ የግጭት ነጋዴዎች ይልና በዛ target ራሱ ጥፋቱን ራሱ እሳቱን ያነደዋል። እሳቱ የነደደበት አካባቢ ለምን እሳቱ ነደደ ብሎ የጮኸውን ልክ እሳቱን እንዳቀጣጠለ አድርጎ የችግሩ ሰለባ ያደርገዋል። እንደዚህ ነበር የሚያደርገው። በመጀመሪያ ንግድ ፍቃዱን ነው ማገድ ያለባችሁ። ንግድ ፍቃዱ ማለት ለግጭት የሚያዘጋጅ፣ ሰዎችን በቀላሉ ሊያጋጭ የሚችል ፖሊሲ ከሀገሪቷ ላይ እንዲወገድ ማድረግ ነው ያለባችሁ። የመጀመሪያው ማንኛውም ሰው ከብሔረተኝነት ወጥቶ በሀገሩ ላይ በነጻነት መኖር እንዲችል፣ ማንም ማንንም መንካት እንዳይችል የሚያዝ ጥብቅ ህግ በሀገሪቷ ላይ ማውጣት፣ የግጭት ንግድ ፍቃድን መከልከል ማለት ነው። የግጭት ንግድ ፍቃድ ራስህ ለግጭት የሚዳርጉ ህጎችን፣ ለግጭት የሚዳርጉ አኗኗሮችን ፈጥረህ የግጭት ነጋዴዎች እኮ ወያኔ ለ27 ዓመት የግጭት ነጋዴዎች እያለ ህዝብ ላይ ሲቀልድ የኖረበት አካሄድ እኮ ነው። በመጀመሪያ ለግጭት የሚዳርጉ ፖሊሲዎች ኢትዮጵያ ውስጥ ነበሩ። አሁን እኛ ከምናውቀው የህወሓት አስተሳሰብ ያላቸው ህወሓታዊ የሆኑ ከሰሜኑ ክፍል የመጡ ሰዎች ብቻ ስልጣኑን መልቀቃቸውን ነው እንጂ እያየን ያለነው ፖሊሲያቸው እየተቀየረ፣ ፖሊሲያቸው ለግጭት የሚያነሳሳ ፖሊሲው ከሀገሪቱ ህገ መንግስት ላይ እየተነሳ እያየን አይደለም። ፖሊሲው ሳይነሳ፣ ንግድ ፍቃዱ ሳይነሳ የግጭት ነጋዴዎችን መከልከል እኔ በጣም ነው የሚገርመኝ። እኔ እንደዚህ የሚሉት ነገር ሀገሪቷ ላይ ጫት በከፍተኛ ሁኔታ ይሸጣል በሁሉም ክልሎች፣ አዲስ አበባ ከተማ ላይ፣ ድሬዳዋ ላይ፣ ሐረር ላይ፣ ናዝሬት ላይ በከፍተኛ ሁኔታ ጫት ይሸጣል። ንግድ ፍቃድ አለ። ከዛ ፖሊሶች እየዞሩ እዚህ ቤት ውስጥ ጫት ታስቅማላችሁ፣ ይታሸጋል። ጫት ካስቃምክ ምን እንዲያደርግ ነው የፈለግ? ጫቱን ገዝቶ ቤቱ ሄዶ ይቃም። አሁን ችግሩ ጫት ጎጂ መሆኑን ነው። ሰዎች ተገናኝተው ጫትን እየቃሙ ፖለቲካ እንዳለ ምን እንደሆነ አላማው አልገባኝም። እኔ አይገባኝም። ምክንያቱም አደገኛው እኮ ጫቱ ነው። ለጫቱ ግን ንግድ ፍቃድ ተሰጥቷል። ጫቱን የሚቅሙበትን ቦታ መወሰን ትችላለህ ወይ? አንተ ንግድ ፍቃድ አውጥተህ ጫቱን ግብር ከፍሎ ሱቅ ሰውየው ከፍቶ መሸጥ ከጀመረ በኋላ አንተ እዚህ ጋር እንዳይቅሙ እዛ ጋር እንዳይቅሙ ማለት ትችላለህ ወይ? ቀረጥ እየሰበሰብክ ህጋዊ አድርገው። ይሄ ነው በጣም የሚያሳፍረኝና የሚገርመኝ። ትክክል ያልሆነ ትውልድ የሚገድል ነገር ንግድ ፍቃድ አስወጥተህ እየተቀበልክ ገቢ እየሰበሰብክ፣ ሰውየው ተደብቆ አይደለም ሲመጣ ከሐረር ወደ አዲስ አበባ ለመምጣት ከሆነ ብዙ ኬላዎች እየቆመ እየተመዘነ ቀረጥ ሲከፈልበት የመጣውን እቃ ንግድ ፍቃድ አውጥቶ የሚነገድ እቃ እዚህ ጋር ነው እዚህ ጋር ነው እንዴት ትለዋለህ? በቃ ፈቀድክ እኮ አንተ ገዳይ ነው፣ ትውልድ ገዳይ ነው፣ አጥፊ ነው። አንተ ግብር እየከፈልክበት ሐላል አድርገዋል። እንዴት ማዘዝ ትችላለህ? ስለዚህ ነው የግጭት ንግድ ነጋዴዎች እንዲቆሙ፣ ግጭት የሚቀሰቅሱ አንቀጾችን ሰዎች አብረው እንዳይኖሩ የሚያደርግ አንዱን የበላይ አንዱን የበታች የሚያደርጉ ህጎችን ማንሳት እነዚህ የግጭት ነጋዴዎችን ንግድ ፍቃድ መንጠቅ ነው ማለት ነው። ይሄንን ስሩ። ይሄ ወሳኝ ነው። አማራ ክልል ላይ፣ ጎንደር ላይ፣ አክሱም ላይ ሙስሊሞች መስጊድ መስራት የማይችሉበት ሀገር እንዴት መስጊድ እዛ ጋር አይፈቀድም ኢትዮጵያውያን አይደለንም ወይ ብለን አንድ ነገር ብንጠይቅና ሰዎች ቢጋጩ እነዚህ የግጭት ነጋዴዎች ናቸው ነው የሚሉን። ህጉ እኮ ለግጭት የሚያነሳሳ ህግ ነው። እዛ ጋር ሙስሊሞች መብት እንዳይኖራቸው አድርጓል። ይሄ ለግጭት አያነሳሳ? ማን ነው ይሄንን ንግድ ፍቃድ የሰጠው? ማን ነው መስጊድ መሰራት አይችልም የሚሉ ሰዎች በአፋቸውን ሞልቶ እንደልባቸው እንዲናገሩ የፈቀደላቸው ማን ናቸው? ምን ስለሆኑ? በዜግነት አንድ ሰው እኩል አይደለም። ዜጋን እኩል የሚያደርግ ህግ ሳታወጡ የግጭት ነጋዴዎች እያላችሁ እያወቃችሁ እንደዚህ ጥሩ አይደለም። አንዳንድ ህዝቡ ሊያሳዝናችሁ ይገባል። ይህንን የምትቀባበሉ ሰዎች ደግሞ በጣም በተለይ ሙስሊሙን ወክላችሁ በቃ ሌላ ስራ ፈልጉ። ዱባይ ተራም አለ፣ ሸራ አንጥፎ ጫማ መሸጥ ይቻላል። ሱቅ ተከራ ብዙ ስራ አለ፣ ፈልጉ። አቅማችሁን ለኩ። አክቲቪስት ለመሆን አቅም ይጠይቃል፣ ማንበብ ይጠይቃል። የኢትዮጵያን ፖለቲካ በጥሩ ሁኔታ ማየት ይጠይቃል። በተለይ ለሙስሊሙ ኢትዮጵያ ውስጥ ለመከራከር ኢትዮጵያን በደንብ ማንበብ ይጠይቃል፣ ማንበብ ይጠይቃል። የተለያዩ እይታዎች ይጠይቃል። አስፍቶ ማየትን ይጠይቃል። ፖለቲካውን ከበፊት ጀምሮ በፖለቲካ ውስጥ ገብቶ ስለ ፖለቲካው በደንብ አድርጎ መረዳት ይጠይቃል። የኢትዮጵያ ሙስሊሞችን ችግር በመስማት ሳይሆን ከስር መሰረቱ አንጥሮ ማወቅን ይጠይቃል።
አቅም ሳይኖር ለኢትዮጵያ ሙስሊሞች አክቲቪስት መሆን ባዶ ስለተገኘ ብቻ ኢትዮጵያ ሙስሊሞችን ማስገመት ነው። የኢትዮጵያ ሙስሊሞች ለምንድን በመስቀል አደባባይ የኢትዮጵያ ሙስሊሞችም ነው፣ አብዮት አደባባይ የኢትዮጵያ ሙስሊሞች ነው የሚል አክቲቪስት ምንም አያደርግለትም። እኛ ብዙ ጉድለቶች እያሉን የደመራ ምናምን የሚደረግበት፣ እሬቻ በዓል ምናምን የሚበተን፣ አንድም ሌላ የሆነ አምልኮ ካለ እዛ መጥቶ የሚያመልክበት ለኢትዮጵያ ሙስሊሞች ምን ያደርጋል? እኛ እልህ አይደለም ያስፈልገን፣ ቋሚ አስተማማኝ ህጋዊ መብት ነው የሚያስፈልገን፣ የሚያዋጣ ደግሞ ንጹህ የሆነ ለሙስሊሞች የሚመጥን። በአብዮት አደባባይ በኩል ስንሰግድ ሰዎች በጣም ከበዙ ለኢድ ወደዛ አካባቢ ብንሄድ ማንም የሚናገረን የለም። አደባባይ አደባባይ ነው። እንደ ዓላማ ግን ሙስሊሞች ሌሎች አካላቶች አምልኮ የማያደርጉበት ቦታ ለኛ ለአምልኮ ቢሰጠን በጣም መልካም ነው። ከማንም አምልኮ ጋር ሳንነካካ ጥርት ንጽት ያለች ሰዎች የሆነ እርድ ለአምልኮ እርድ የሚፈጽሙበት ቦታ ላይ እኛ ሄደን አምልኮ ማድረግ እንችላለን እንዴ? ተፈቅዶልናል? ግን እኩል ከሌሎች ሰዎች ጋር እኛ ዛሬ የሆነ የእስልምና የሆነ አምልኮ አድርግ በዓል የሆነ ጭፈራ ምናምን ሊሆን ይችላል። ኢባዳ የምናደርግበት ቦታ፣ ኢባዳ የምናደርግበት ቦታ የኛ ለኛ የብቻችን መኖር አለበት፣ ሌላ ሰው የማይደፍራት። ምክንያቱም አምልኮ ነው የምናደርገው፣ ጨዋታ አይደለም የኛ አምልኮ። ንጽት ያለ ሌሎች ሰዎች ሙስሊሞች ለአምልኮ ለኢባዳ የምንጠቀምበት ቦታ ሌሎች ሰዎች ለሽርክ ለቢድዓ ለተለያየ ነገር የሚጠቀሙበት ቦታ መሆን የለበትም። ለኛ ዘላቂ መፍትሄ ነው የሚያስፈልገን እንጂ ግርግር የእርግብ አሞራ እኛ ከማን እናንሳለን ብለን ዛፍ የሆነ ዛፍ ተክለው ቅቤ እየቀቡ በዓል የሚያከብሩበት ቅቤውን እየቀቡት እጅግ በጣም ዘግናኝ የሆነ አምልኮ የሚፈጽሙበት ቦታ። ይሄን ቦታ እኮ እንደ ኢትዮጵያዊነት የኛም ነው። እኛ እዚህ እንሰግዳለን ብለን እኛ እዛ ልንሰግድ ነው እንዴ? እዛ ጋር ልንጨማለቅ ነው እንዴ? ይመጥናል? እልህ ስለያዘን ብቻ እልህ ስለያዘን ማን ከማን ያንሳል ውስጥ አይደለም እኮ መግባት ያለብን። ትክክለኛ የራሳችን የሆነ መብት ከዛ ደግሞ ማንም የማይደርስባት ማንም የማይነካት የሙስሊሞች ቦታ ተብላ የምትጠበቅ ቦታ ያስፈልገናል ለአምልኮ። የኢፍጣርን ፕሮግራም ስንመለከተው ከዚህ ጋር ጀምሮ ከፒያሳ ጀምሮ ሳሪስ ድረስ አነጠፍንና አፈጠርን። የዛሬ ዓመትም አፈጠርን። እስኪ ውጤቱን የሚነግረኝ ካለ ምንድነው ዓላማው? ምንድነው ያሳካው? ምን ነበር ውጥኑ? ምንድነው ውጤቱ? ምንም ነገር የለም። እኛ ከማንም ሰው ጋር በመብታችን ግጭት ውስጥ ሊያስገባን የሚችል ቢሆን እንኳን ማንኛውንም መስዋዕትነት የምንከፍለው ዓላማና ትልም ላለው ጉዳያችን ነው መሆን ያለበት። ለትውልድ የምናወርሰው የኛ በሆነ ጉዳይ መሆን አለበት። ይህንን ልንረዳ ይገባል። ትርፍ ለሌለው ነገር በፍጹም በፍጹም መንቀሳቀስ የለብንም። የኢፍጣር ፕሮግራም ተደረገና የሆኑ የሚታወቁ ሰዎች የመንግስት አካል ምናምን መጥቶ ንግግር አደረገና የየራሳቸውን ነገር ታዩበት። ለኢትዮጵያ ሙስሊም የተገኘውን ነጥብ በዚህ ምክንያት ያገኘነውን ትርፍ ንገሩ። ያለ ትርፍ ምንም ነገር መስራት የለብንም። ያለ ትርፍ የምንሰራቸው ስራዎች በሙሉ ግለሰቦችን እየጠቀሙ ሙስሊሞችን እያከሰሩ ነው የሚሄዱት። ግለሰቦች ብቻ የሚጠቀሙበት ነው የምንሰራው። የኢትዮጵያ ሙስሊሞች በጎንደር ላይ አንዱ እዚህ ጋር ምን ብሎ እበት ምናምን አለኝ። በጣም ጎድቼዋለሁ ማለት ነው። አላህ ያሽርህ፣ አብሽር አብሽር። ጎንደር ላይ ለደረሰባቸው ችግር ላጋጠማቸው እጅግ በጣም ዘግናኝ ግፍ ምላሹ ምንድን ነው ሊሆን የሚችለው? ከመንግስት፣ ጎንደር አካባቢ ካለው አስተዳደር፣ ከጎንደር ህዝብ፣ ከኢትዮጵያ መላው የኢትዮጵያ ክርስቲያኖች ምንድነው ምላሽ ሊሆን የሚገባው?
ቁጥራቸው በርከት ያሉ ሙስሊሞች ደማቸው ደመከል በአሳዛኝ ሁኔታ እንዴ ምንድን ነው የምትሉት? በጥይት እንደ ጠላት በጥይት ሰው ሲገደል ወለጋ ላይ ሲገደል ዝም ብለሃል የሚል ህዝብ እኮ ነው ያለው። ቀብር እየቀበሩ እነዛ ሰዎች ማንን የሚወክሉ ናቸው? ማንን ነው የሚመስሉት ቅርጻቸው ስንል ክርስቲያኖች መሆናቸውን፣ የፋኖ አካሎች መሆናቸውን፣ ኦርቶዶክስ ኦርቶ አማራ መሆናቸውን በግልጽ ታውቋል። ምንድነው መልሱ? የመጀመሪያው አማራ ክልል ያለ ህዝብ በሙሉ እነዚህ አማራንን ብለው ሙስሊሞችን የጨፈጨፉ አማራን አይወክሉም። የመጀመሪያው ቁጣ፣ ከዛ ከያሉበት የማጋለጥ ስራ ኢትዮጵያዊ ካለ። ሁለተኛው የክልሉ መንግስት መልመጥመጥና በሙስሊሞች ደም መርካቱን እስኪታወቅበት ድረስ መዝረጥረጡን ትቶ እነዚህን ወንጀለኞች ከገቡበት ገብቶ ቁጣውን ገልጾ አሰሳውን መቀጠል፣ እጅግ በጣም ጠንካራ እርምጃ ለመውሰድ፣ እንዲሁም የአካባቢው ህዝብ በአጠቃላይ በዚህ ጉዳይ ላይ ብቻ በመወያየት ማን ይህንን ሊያደርግ እንደቻለና ከየት ተልኮ እንደሆነ የሚታወቅበት መንገድ እንዲፈጠር። ይህ ካልሆነ የኢትዮጵያ ሙስሊሞች ከዛ ክልል መዋቅር ጋር ግንኙነታቸውን ማቋረጥ አለ። ሙስሊሞች በአጠቃላይ በጎንደር ከንቲባ፣ በጎንደር አካባቢ ሰዎች ላይ ያላቸውን አቋም ጥሩና ጠንካራ ለሙስሊሞች ጠላት አድርጎ ማየት አለበት። ይህ ሰውዬ ፈልጎ ወንጀለኞችን ካላገኘ ይህ ክልል። ሶስተኛ በሀገር ደረጃ በመንግስት ደረጃ ትልቅ ተቃውሞ መነሳትና የግጭት ነጋዴ ይሄ ምናምን የሚባለውን ወያኔን ምናምን ስራ ትቶ እንደዚህ አይነት ነገሮች ከየት ሊነሱ እንደሚችሉ በደንብ በመነጋገር ምንጫቸውን ለማድረቅ መሄድ። እነዚህ ምንጫቸው የት እንደሆነ ግልጽ ነው። የኦርቶዶክስ ሰባኪዎች የቀበሩት ፈንጂ ነው የፈነዳው። ይሄ ለዛ መንገድ ፈጥሯል። ይሄን ማስተካከል ነው። በእርግጥ አማራ ክልል ያለውን አካባቢ መንግስት መቆጣጠር አቅቶታል። ምክንያቱም ፋኖ ማንም አይነካኝም እያለ በማን አዛዥነትና በማን እንደሆነ እነዚህ አካላቶች በአጠቃላይ የሚኒልክን ቲሸርት እየለበሱ በየቀኑ አስመረቁ፣ ተመረቁ፣ ኮማንዶ ምናምን እያሉ እያሳዩን ሀገራችን ወዴት እየሄደች ነው የሚል አሳሳቢ ሁኔታ ውስጥ ነው ያለነው። በዚህ መካከል የመጅሊስ ሰዎች ወደ ክልሉ ሄደው እነ ሀጂ ዑመር ወደ ክልሉ ሄደው የልኡካን ቡድን ይዘው ሰዎችን ያነጋግራሉ የሚል ጽሁፍ ደግሞ የጻፈልን በጣም ከኮሚቴው መካከል የሆነ ሰው አለ። ይህም በጣም ነው የሚያሳፍረው። አሁን የኢትዮጵያ እስልምና ጉዳዮች ሄዶ ከመንግስት ከልኡካን ቡድን ጋር በመነጋገር ይሄ ችግር ይፈታሉ። እኛ እያልን ያለነው ሰዎች ሞተዋል ነው። ደም ደመ ከልብ ሆነዋል። በመጀመሪያ ወንጀለኞችን ለመያዝ የሃይማኖት አባቶች ወይም የሆነ ልኡካን ቡድን ምናምን ያስፈልጋሉ። ለየትኛው ወንጀል ነው የልኡካን ቡድን የሚያስፈልገው? ይሄ ሽርሽር ነው? ግብዣ ነው ወይስ እነከሌ ሄዱና ከነከሌ ጋር ተነጋገሩ ነው? በሰው ደም መቀለድ አይከብድም እንዴ? የሰው ህይወት እኮ ነው የጠፋው። ልጆቹን ቤት ጥሎ እኮ ሰው ቀብራለሁ ብሎ ሄዶ እኮ እዛው በዛው የቀረ አባት ነው ያለው። ሰው ቀብራለሁ ብሎ እኮ ሚስቱን ትዳሩን በትኖ የቀረን ደሙ ደመ ከልብ እኮ የሆነ ነው ያለው። የልኡካን ቡድን ይላል እንዴ? ይኸው እኔ በጣም ነው የሚገርመኝ። ኡስታዝ ከሆናችሁ የምናውቃችሁ በኡስታዝነት ነው። የሚያምርባችሁ የምታውቋትን ሐዲስ ማስተላለፍ ነው። እሷ ላይ ግቡ። ፖለቲካው ስትጨማለቁ አያምርባችሁም። አንደኛ አታውቁትም ፖለቲካውን፣ መቼም አይገባችሁም። የዥንጉርጉር ፖለቲካ አልኖራችሁበትም። አጋጣሚ የኢትዮጵያ ሙስሊሞች ከፊት ሲያስቀድሟችሁ ፖለቲከኛ ትሆናላችሁ እንዴ? በማታውቁት ዓለም ውስጥ ገብታችሁ ሙስሊሙን ታከስሩታላችሁ። ፖለቲካውን ሙስሊሞች ፖለቲካውን እንዲጫወቱ ከተፈለገ የኢትዮጵያ ፖለቲካን በደንብ አንብበው ፖለቲካው ላይ የሚንቀሳቀሱ፣ ከኢትዮጵያ ፖለቲካው ጋር ተዋህደው በኢትዮጵያ ፖለቲካ ውስጥ ሙስሊሞች እንዲሳተፉ የሚያደርጉ አካላቶች መፈጠር ነው ያለባቸው። አንተ ኡስታዝ ነው አስተምር፣ የሚያምርብህ እሱ ነው። ሁሉንም ነገር እናንተ ከሆናችሁ ለፖለቲካውም እናንተን እንጠብቅ። ከዛ አታውቁትም፣ ህዝቡን ታስበሉታላችሁ። የኢትዮጵያ ፖለቲካ ዝንጉርጉር ነው። የህወሓት ለረጅም ጊዜ ህወሓትን ሲያገለግል የነበረ የኢህአዴግ ጠንካራ አባል፣ በጣም ጠንካራ አባል፣ ኢህአዴግ ሰዎችን መመልመል ከጀመረ ጀምሮ የመጀመሪያው የነበረ አካል ሙስሊም ነው። በጣም በቅርብ የምናውቀው ብዙ ስራዎችን ሰርቷል አብሯቸው። በኋላ የኢትዮጵያ ሙስሊም የመብት ጥያቄ እንቅስቃሴ ሲጀመር የመፍትሄ አፈላላጊዎቹ ላይ ስብሰባ ይቀመጣሉ። አመራሮች በየቀበሌው ሰዎችን፣ አመራሮችን፣ እነዚህ ራሳቸውን የመፍትሄ አፈላላጊ ብለው የተሰበሰቡ የሌላ የፖለቲካ አጀንዳ ያላቸው፣ በሙስሊሙ ችግር ላይ በሙስሊሙ ትክክለኛ ጥያቄ ላይ ሌላ አጀንዳ ያላቸው ሰዎች አሉ። እነሱ ናቸው መጀመሪያ መመታት ያለባቸው። እነሱ ናቸው አደገኛ አካሄድ። ምክንያቱም የሙስሊሙን የሚወክል አይደለም፣ አጀንዳ ያላቸው ተደብቀው የኖሩ ናቸው እያሉ ነበር ኮሚቴዎቹን የሚናገሩት። በዚህን ጊዜ ይሄ ሰውዬ በጣም ተሰሚነት ያለው ነው በወረዳው፣ በዞን ደረጃ ስብሰባ፣ በክልል ደረጃ ስብሰባ እያደረጉ ነው። ተነሳና እነሱ በእውነት እዚህ ጋር መድረኩ ላይ እንደሚባለው ራሳቸውን መፍትሄ አፈላላጊ አድርገው የሾሙ አይደሉም። ህዝቡ በትክክለኛ petition ፈርሞ የመረጣቸው ናቸው። ሌላም አጀንዳ የላቸውም። ግልጽና ህዝቡ የጠየቀውን ጥያቄ ነው። እዚህ ጋር ስህተት መፈጠር የለበትም፣ ክፍተት መፈጠር የለበትም። ይሄን አመራሩ ይሄንን መረዳትና ማመን አለበት አለ። የሚገርመው ነገር ሙስሊሞች አሉ አብረው፣ ሌሎች አማራ ይሁን ኦሮሞ ይሁን ሌሎች ማንም ሌሎችም ብሔረሰቦች አሉ ኢህአዴግ ውስጥ እንደሚታወቀው። በቅርብ ግን ወዲያው የተረዳው የትግራይ ተወላጅ ነው። ህወሓት ወያኔ እንደውም አምኖ ያስቀመጠው እዛ ውስጥ መካከል ላይ ቁጭ ቁጭ ያደርጋል። ሰውየው ለኢህአዴግ ብዙ ነገር ስለሰራ ወዲያውኑ በቃ እስኪ ለተወሰነ ቀን ዞር በል፣ ትእዛዝ ተላልፏል አንተ ላይ ያለው። እሱ ብቻ ነገረው፣ እቤት እንዳትሆን። 2 ቀን ቆይቶ ቤቱ ተወረረ። የፌዴራል ልዩ ኃይል ተመድቦ ቤቱ አካባቢው በሙሉ ተከበበ። እንዳልነበረ ቤቱን ገለባብጠው ፈተሹት። ስንት ጊዜ ሲያገለግላቸው የነበረውን፣ ምክንያቱም አንድ ቀን ሀሳባቸውን ስለተቃረነ። ፖለቲከኞች ይህንን ነው ስለሳቁልህ እንዳይመስልህ፣ የሚያድንህ ህዝብ ነው። ስለሳቁልህ ስላቀፉህ አይደለም። ስለሳቁልህ ዓላማህን አትሳት። በቃ አትተወር፣ ጭልጥ ብለህ አትግባስ። በደንብ አድርገህ አስብ። ከዛስ ብሎ የሚል ጥያቄ ጠይቅ። ሁሉም በሙስሊም በመሪነትም ከኋላም ያለ ህዝብ በመጀመሪያ ልኳን ቡድን ምናምን የሚል ቅዠት የሆነ ንግግር ከመናገር በፊት እዛ ጋር ፍትህ መሰጠት አለበት። ሰዎችን ሊዳኝ የሚችለው ፍትህ ነው። ሰዎችን ልባቸውን ሊያረጋጋ ሰላም ሊሰማቸው የሚችለው ወንጀለኞች ቅጣት አግኝተው ሲመለከት ነው የመኖር ተስፋው የሚለመልመው። ካለበለዚያ ግን ይፈራል። እዚህ ጋር ሰዎች እየተጨፈጨፉ፣ እየታረዱ፣ በግፍ እየተገደሉ አንተ የልኡካን ቡድን ከንትን ከንትን ሄዳል ብለህ ስታወራ ትንሽ አይከብድም እንዴ? እርምጃ ሳይወሰድ ሲቀር፣ ያንን ግፍ የፈጸሙ ሰዎች ማን እንደሆኑ ሳይታወቅ በስም ብቻ ዝም ብሎ ህዝቡ እያለቀሰ ፍትህ ፍትህ እያለ በምን ሁኔታ ነው ሰላም የሚሰማው? በምን ሁኔታ ነው በሰላም ወጥቶ የመግባት መብት አለኝ ብሎ፣ በሀገሬ ላይ በሰላም የመንቀሳቀስ መብት አለኝ ብሎ የሚያምነው? እርምጃ ሲወሰድ ነው። በጠራራ ፀሐይ ይህን አይነት ግፍ የፈጸሙ ሰዎች ማን እንደሆኑ ሳይታወቅ ሲቀርና ተመልሰው ሙስሊሞች ተወቃሽ ሲሆኑ እንዴት ነው የልኡካን ቡድን? ለዚህ ሁላችሁም ልትከራከሩ የሚገባው ፍትህ ማግኘት አለበት ያ ህዝብ። ምንም ወንጀል እየሰራ አልነበረም። ማንም ላይ ችግር እየፈጠረ አልነበረም። ሰው ለመቅበር ነው የሄደው። አስከሬን ይዞ ሄዶ እዛው አስከሬኑ ከዛ ነው የተመለሰውና ለዚህ ህዝብ ፍትህ መስጠት ካልተቻለ ለማን ነው ፍትህ የሚሰጠው ብለው ነው ማልቀስና መጠየቅ የሚገባው። ከመጅሊስና ከተለያዩ ቦታ የልኡካን ቡድኖች ይሄዳሉ ተብሎ ይጠበቃል ብሎ post ያደርጋል እንዴ? ከዛ ሄደውስ መርማሪ ቡድን ናቸው? የሰብአዊ መብት አጣሪ ኮሚቴ ናቸው? ምንድን ናቸው እነዚህ ልኡካን ቡድን? ምንድን ነው የሚያደርጉት ሄደው? ትጨፈናላችሁ እንዴ? ይህን ያክል ራሳችሁን ትስታላችሁ እንዴ? ሊያሳዝናችሁ ይገባል። ሙስሊሙን የምትወክሉ ሰዎች፣ ለሙስሊሙ መሪ ነው የምትሉ የነበራችሁ፣ አክቲቪስት ምናምን የምትሉ፣ በመጀመሪያ ደረጃ የሙስሊሙን ችግር በደንብ መረዳት አለባችሁ።
ችግሩን ለሚመለከተው አካል በደንብ የሚመለከተው አካል የሙስሊሙን ችግር እንዲረዳ ማድረግ አለባችሁ። የሙስሊሙን ችግር በጥርሳችሁ ነክሳችሁ መያዝ አለባችሁ። ሰዎች በስሜታዊነት በሆ እንዲሉላችሁ ሳይሆን በትክክል ሰዎች መብታቸውን እንዲያገኙ ለመብታቸው ደግሞ ጥያቄያቸውን እንዲጠይቁ ማድረግ አለባችሁ። መብት መጠየቅ ወንጀል አይደለም። መብት የማትጠይቀው መንግስት መንግስት ሊሆን አይችልም። መብት ስትጠይቀው እንዴት ጠየከኝ የሚል ከሆነ ምን ያደርግልሃል? መብትን ስትጠይቀው መብትን አክብሮ ትክክለኛ ነው ወይ፣ ይህ መብት የሱ ነው ወይ፣ ይገባዋል ወይ፣ መብቱ ተደፍሯል ወይ ብሎ አውቆ መብትህን ሊሰጥ ነው የሚገባው። ዝም ብለህ ትልቁ ሰውዬ በራሱ page ላይ በየቀኑ የራሱን ፎቶ እየለጠፈ፣ እኔ አንድ ነገር ልንገር፣ ምናልባት አንዳንድ ጊዜ አንድ ወንድማችን ወይም ኡስታዛችን እንደሰማችሁት ባለፈው ጊዜ አሞኛል ብሎ ስለታመመ ከተለያዩ ቦታዎች አሞሃል ወይ ፈጣሪ ይማርህ፣ ክርስቲያንም ሚዲያዎችም ይሄ ከሙስሊም ሚዲያዎች ውጭ ማለት ነው። ይሄ የተለያዩ የመዝናኛ ሚዲያዎች እንደነ ሰይፉ አይነት አሞህ ነው ወይ ምናምን ብለው ጠይቀዋል፣ ተመልክተናል። እሱም በፔጁ ላይ ለቆታል። ጥሩ ነው፣ ይሄ በጣም ደስ ይላል። ነገር ግን አህመዲን ጀበል ቢታመም ያ ሚዲያ አህመዲን ጀበል አሞሃል ወይ ፈጣሪ ማርህ ምናምን ይላል፣ interview ያደርገዋል? አያደርገው። ምክንያቱም አህመዲን ጀበልን የተለያዩ አክራሪ ፖለቲካ ውስጥ፣ ብሔረኝነት ውስጥ፣ ዘረኝነት ውስጥ፣ አክራሪ ሃይማኖተኝነት ውስጥ ሁሉም የተቀላቀለባቸው አክቲቪስት የሚመስሉ ግን ሁሉንም ነገር መቆጣጠር የሚፈልጉ ሚዲያው ላይ የሚታዩ ሰዎች በሙሉ የአህመዲንን ስም ለማጥፋት ተሯሩጠዋል። ማንንም ስለጎዳ አይደለም። የኢትዮጵያ ሙስሊሞች መብት በትክክል መከበር አለበት። ያንን ከጥርሱ ላይ አላወለቀውም፣ አልነቀሉም። እስካሁን ነክሶት ይዞታል። ስለዚህ ይሄ አያስፈልግም። ይሄ እንዲሞት ነው የሚፈልገው። እዚህ ደረጃ ስንደርስ እያየህ ነው አይደል? አንደኛው ተወዳጅ አንደኛው ተጠይ የሚሆንበት ምክንያት የለም። በአንድ ጉዳይ ላይ ተነስተ በሁሉም በመንግስትም አካል ይሁን በሌሎች ግለሰቦችም ይሁን አንዱ የሚገፋ አንዱ እንደ አሸባሪ አንደኛው ደግሞ እንደ ለህዝብ ሐሳቢ መሆን የለበትም። ሁሉም የተነሳው የኢትዮጵያ ሙስሊሞች መብት መከበር አለበት ብሎ ነው። ሌላ ምንም እውቀት የለው። ማንም ለሌላ ጉዳይ የሚፈልገው የለም። ግማሹ ኡስታዝ ነው፣ ግማሹ ነጋዴ ነው። የተነሳው ዓላማ የተነሳበት ዓላማ የኢትዮጵያ ሙስሊሞች ችግር አለ፣ መብታቸውን ማግኘት አለበት በሚል ነው ሁሉንም ከፊት ያወጣናቸው። ነገር ግን አንዱ ተወዳጅ፣ አንዱ ተጠይ፣ ግን አንዱ አሸባሪ፣ አንዱ ለሀገር ሐሳቢ ተደርጎ የሚሳለው ለምንድን ነው? ሁልጊዜ ያንን ነገር ባለመተው ነው። መብቱ መከበር አለበት የህዝብ ብሎ ስለሚል ነው። ይህንንም በደንብ አድርገን ማየት አለብን። አንዳንዴ በምንሰራው ስራ የራሳችንን ጓደኞች የራሳችንን ወንድሞች አሳልፈን እየሰጠን እንደሆነ መገንዘብ አለብን። ስለዚህ መነጽር እያደረግን በቲሸርት እየተወጣጠርን በየቀኑ act እያደረግን ፎቶአችንን እየለቀቅን የሙስሊሙ ተሟጋች ልንሆን አንችልም። ብዙ ችግር ያለበት ህዝብ ነው ያለ። የራሳችንን ገጽታ እንገንባ ወይስ የኢትዮጵያ ሙስሊሞችን ገጽታ እንገንባ? ይደበላለቅብናል። የኢትዮጵያ ሙስሊሞች በጣም የሚያሳዝኑ ናቸው። ብዙ አዋቂዎች አሏቸው፣ ግን ከኋላ ነው ያሉት፣ መውጣት አይፈልጉም። አዋቂዎቹን፣ አስተዋዮቹን፣ ተጽዕኖ ሊፈጥሩ የሚችሉ ሰዎችን ማውጣት ነው ያለብን። ያለ እውቀታችን ያለ አቅማችን በሩን ይዘን ዝም ብለን መፈንጨት የለ። አንደኛ ራሳችን፣ ሁለተኛ ሙስሊሙን እንጎዳዋለን፣ አናሻግረውም። ልመጥናለሁ ወይ ብቃቱ አለኝ ወይ እንበል። የምንጓጓ ቢሆን እኮ እንትና ለዚህ ቦታ ነው የሚመጥነው፣ እንትና ነው መምጣት ያለበት፣ እነንትና መጥተው እዚህ ጋር አክቲቪስት ቢሆኑ እዚህ ጋር ቢመሩ ሙስሊሙን ብለን እኮ እንጓጓለን። ልክ ለቤታችን ወይም ለድርጅታችን no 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 ይሄንን ቤት በጣም ጥሩ ሰው ፈልግና አሰራልኝ ብለን እንደምንለው ማለት ነው። ማውጣት ያለብን ሰዎች አሉ፣ ልናወጣ ይገባል። የራሳችንን ገጽታ لا إله إلا الله እንትናዬ ጎበዝ፣ እንትናዬ ጀግና ምናምን፣ በጣም አስቀያሚ ነገር እንትናዬ ጎበዝ ነው። ሁልጊዜ ደግሞ ሌሎች ሰዎች ሲያደንቁ በተለይ በተለይ በሃይማኖት ጉዳይ እዚች ሀገር ላይ ቤተክርስቲያን ይሰራል። አንድ ቀን ሙስሊም ቤተክርስቲያን ሲሰራ ተቆጥቶ አያውቅም። የሚያውቅ ካለ ይንገረኝ። እኔ ለምንድን ነው የሚቆጣው ቤተክርስቲያን ስለተሰራ? ለምን ይሰራ? የአምልኮ ቦታቸው ነው። ቦታ መንግስት ከሰጣቸው በእብነበረድ በወርቅ ምናምን ይስሩት፣ ሀገራቸው አይደል እንዴ? እኛ ደግሞ ቦታ ተሰጥቶን መስጊድ ስንሰራ ለምንድን ነው የሚቆጡት? ለምንድን ነው የሚያለቅሱት? ለምንድን ነው የሚያኮርፉት? ለምንድን ነው የምንደባደበው? ለምንድን ነው የምንጋጨው? ከደንብ አስከባሪ እስከ ላይ ድረስ እዚህ ጋር ካርታ ይሰጥሃል፣ እዛ ጋር መጥቶ ፖሊስ ያፈርስብሃል። ከላይ ሳይታዘዝ እንዴት ደፍሮ ነው ፖሊስ? እንዴት መጥቶ ነው የሚነካው ደንብ አስከባሪ? አይችልም፣ አይችልም፣ አይደፍርም። እንደ ሱቅ በደረቴ ላይ አይችልም። እዚህ ጋር እየሳቀልህ እዛ ጋር እየሰራልህ ነው። ስለዚህ እንደዚህ አይነት ጨዋታም እንዳይጫወቱ ወደ ትክክለኛው ነገር መምጣት አለብን። ሁላችንም እየተጫወትን ነው። ከጨዋታ ወጥተን ወደ ትክክለኛ መንገድ መብት ሲኖረን ትክክለኛ መብት እንዲኖረን ነው። ማንም እንደማይደፍረው መብት እንዲኖረን ነው ማድረግ ያለብን። እባካችሁ ሙስሊሞች፣ መብት መጠየቅ እኮ የሚገባህን ነገር መጠየቅ፣ ትክክለኛ አንተን የሆነን ነገር መጠየቅ ሌላን ማስከፋት አይደለም። የማይመለከትህ ጉዳይ ላይ መግባት ነው ችግር። ለሀገር አደጋ መሆን የማይመለከትህ ቦታ ላይ መግባት፣ የሌሎችን ጉዳይ መንካት፣ ሌሎችን ማስከፋት ነው። የራስን መብት መጠየቅ እኮ ማለት ማንም ቢከፋው ማንም ቢከረፋው አንተን ክፋተኛ አያስደርግህም። በማይመለከት ነገር ትገባ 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 ትገባና ሀገሪቷ ላይ የሆነ የፖለቲካ ውጥረት የሚመስል ነገር ሲመጣ በዚህ ጊዜ እኔንም ተጠያቂ ያደርጉኛል ትንቀጠቀጣለህ። ቀጥቃጣ ሁላ። ከዛ በኋላ የመንግስትን እንትን ልሳን ትሆናለህ፣ ትለጥፋለህ። ምን አገባ ማን አንተ? ካንተ የተሻለ እናነባለን። ካንተ የተሻለ መንግስት የሚያወጣውን ነገር እናየዋለን። ካንተ አንፈልግም። አንተ ለሙስሊሙ ተከራካሪ ከሆንክ ሙስሊሙ የት ጋር ነው ክፍተቱ? ክፍተቱን ሸፍን። ሙስሊሙ ራሱ ውስጡ የት ጋር ነው ስህተቱ? ስህተቱን ንገረው። ሙስሊሙ የት ጋር ነው የተበደለው? በደሉን አውቆ ለምን ተበደልኩ ብሎ እንዲጠይቅ አድርገው። አንተ እንደዚህ ከሆንክ ነው ወንድ የምትባለው። በጭባጫ ትንበጫበጫለህ ዝም ብለህ፣ ወይ ለራስህ አትጠቅም ወይ ለሙስሊሙ አትጠቅም። በጠቅላላ ተሰብስቦ ከአውሮፓ፣ ከአሜሪካ፣ ከአረብ ሀገር እንትና የጎበዝ ጀግና ፊዳክ ልሁንልህ ምናምን ሲሉ ራስን አትጠቅም እንዴ? እኔ ማን ነኝ ብለህ ሙቀት በሙቀት ትሆናለህ እንዴ? ምን ያደርግልሃል? ምንም አይጠቅምህም። ይሄ ምንም አይጠቅምህም። ለረጅም ዓመታት የኢትዮጵያ ሙስሊሞች መብታችንን ሳናገኝ የብስራት ዜና ተሰማ ምናምን ውስጥ ገብታችሁ አረባካችሁ ስንል ሁሉንም ነገር ትታችሁ ዘይትና ሩዝ ስታከፋፍሉ ከረማችሁ። ወጣቱን አታደራጁ። በሩን እኮ ይዛችሁታል፣ አትሰሩም። ብዙ ሰው ይከተለናል ትላላችሁ፣ አታነቁም። ምክንያቱም ራሳችሁ አልነቃችሁም። እንዴት አድርጋችሁ ታነቃላችሁ? በየቦታው ስንመለከት የኢትዮጵያ ሙስሊም የት ነው ያለው ስንል በጠቅላላ ኩንታል ከምረ እንትን ጋር ተቸገሩ ሰዎች ምናምን ትላ ዘይት ደርድረ፣ ዘይት ደርድረ፣ ኩንታል ደርድረ፣ ሩዝ ደርድረ፣ በአጠቃላይ እኔ ምን አውቃለሁ የሆነ percent ይገኝበት በጠቅላላ እዛ ላይ ተሰልፈ ሌላ ችግር ያለብን አይመስልም። በቃ እርዳታ የሚረዳ ሰው የሆነ ድርጅት ተቋቁሞ እሱ እየሄደ እርዳ። አንተ ለሙስሊሙ መስራት ያለብህ ክፍተት የምታነሳው ድርሻ የለህም ወይ? በጣም ነው እኮ የሚገርመው። ሰው ሲጠይቅ የነበረው ጥያቄ አለ። ለውጥ ሲመጣ ድርሻ የሚባል ነገር አለ። ድርሻ ታነሳለህ። ሁሉንም ነገር ሰጥተህ ከሸዋል 10 በኋላ የኢትዮጵያ ሙስሊሞች የተቋም ጥያቄ አለ። በተቋም ጥያቄ ላይ ጠንካራ ጥያቄ እንዲያነሱ ማድረግ ይቻላል፣ አለብን። ምን እየተሰራ ነው? መሪዎች ነን ያሉ ስለ ተቋም ያነሳሉ። እስኪ ፔጃቸው ላይ ግባ አለ ያነሳሉ። ነገር ግን እኛ ያወጣናቸው ትልቅ ሰው ያደረግናቸው በተቋማችን ምክንያት ነው። ተቋማችን ስለተነጠቀ ነበር።
እዛ ውስጥ የተደረገውን ነገር፣ ቤተ መንግስት ውስጥ የተደረገውን ነገር፣ ስለ መስጊድ መሰራት ስለ መስጊድ አለመሰራት አህመዲን ጀበል በመናገሩ አይደል እንዴ? መጅሊሱ የተሳሳተውን ስህተት በመናገሩ ምክንያት አይደል እንዴ? በስ በኢድ ሰላት ላይ እኔ ይሄንን ካርታ ሰጥቼ ይሄንን ካርታ አስቀብዬ ደግሞ በራሳችን ገንዘብ አንቆጥቁጠን እንሰራዋለን እኔ እንዲያርጌ ምናምን ሲሉ የነበሩት ጊዜያዊ ፕሬዝዳንቱ የግል ጉዳያቸውን በኢድ ሰላት ላይ መናገር አልጀመሩም። እሱ እውነቱን ስለተናገረ እውነት መናገር ማፍረጥ አልተለመደም። ሙስሊሙ ጋር ግምገማ አልተለመደም። ዱስቱር ነው በቃ። እሳቸው እሱ ወይ ጀግና ሂድ ቀጥል ነው በቃ። ሂድ ቀጥል፣ ጨፍርብን፣ ሂድ ገደል ግባ፣ አብረን እንገባለን። እንደዚህ ነው። የምትወደውንና የምታከብረውን ሰውዬ ሱቅ ከፍተህ ግን ሱቅ ላይ ብትቀጥረው ኡስታዝ እንትና ነው እንዴት እሱን ገመግመዋለሁ አትልም። ምን ሰራ፣ ምን ሸጥ፣ የት ገባ፣ የት ገባ አፋጠ ቁጭ አድርገህ ነው ሂሳብ የምታደርገው። የዲን ጉዳይ ሲሆን ግን እንዴት ጠይቀዋለህ? ኧረ እሱ አይነካም። የግል ጉዳይ ቢሆን አትለቀውም። ገምግመው፣ እየሰራ ነው ጎበዝ በለው፣ ጥሩ ነው፣ አላህ ይጨምርልህ፣ ሂድ። ተሳስተሃል፣ እዚህ ጋር ተሳስተሃል፣ ምን እየሰራህ ነው በለው። ደካማ ጎኑን አርም፣ ንገረው። ጠንካራ ጎኑን ንገረው። ጠንካራ ጎኑን ይዞ እንዲሄድ አድርገው። ምንድን ነው? ምንም ነገር ሳይኖር፣ ምንም ነገር ሳይኖር አባት አያት ሲያለቅስ የነበረበትን ነገር አሁንም እያለቀስክ አንተ ደስተኛ ሆነህ ትኖራለህ። ፎቶ ትለጥፋለህ፣ መነጽር አድርገህ ምናምን ትዝናናለህ። አንተ ግማሹ ከሌላ ሀገር ከሌላ እንትን ሬዲዮ ጋር የተናገረውን በእንዲህ ቦታ እንዲህ ንግግር አድርጌ በእንዲህ ቦታ እንዲህ ንግግር አድርጌ ያደረገውን ንግግር post እያደረገ لا حول ولا قوة إلا بالله። በጣም እኮ ነው የሚያሳፍረው። ይሄ ሙስሊም እኮ ምንም የለውም እባካችሁ። ይሄ ሙስሊም ገና ብዙ ቀዳዳና ክፍተቶች አሉት። የዚህ ኡማ መሪ መሆን ከዚህ ኡማ ፊት መቅደም በጣም በጣም የሚዘገንን ከባድ ሸክም ነው። በዚህ የዚህ ኡማ መሪ መሆን ከዚህ ኡማ ፊት መሆን በጣም የሚያሳዝን ነው። በጣም ፈተና ነው። ከባድ ኃላፊነት ነው። እንቅልፍ የሚነሳ ነው። ምክንያቱም ብዙ ክፍተቶች፣ ብዙ ጉድለቶች አሉበት። እናንተ ደግሞ ለራሳችሁ ጥቅም ነው የምትመነዝሩት። ለራሳችሁ ዝና ነው የምትመነዝሩት። ትነግዱበታላችሁ ልክ እንደ ባንክ። ታሳፍራላችሁ። ምን ሰራውና ምን አደረኩ የሚለውን ነገር ብታዩት በጣም እኔ በራሴ በላ አልሐምዱሊላህ አላህን አመሰግነዋለሁ። ምክንያቱም እነዚህን ጥያቄዎች በማንሳቴ ምክንያት ሰራበት የነበረው ሚዲያ ቢቢኤን ተዘግቷል። እኔም ለቅቄያለሁ። እነዚህ ጥያቄዎች መነሳት የለባቸውም ጫና በዛብን ስላሉ እነዚህ ጥያቄዎችን በማንሳቴ ምክንያት ዱስቱር የሚል በየቦታው ልትነጠፍልህ ልዘርጋልህ ማሻአላህ ብቻ የሚል ጥላቻ ውስጥ ገብቷል። ግን ቁጭ ብሎ ሲያየው 1% አላገኘም። ያሳካውትን ነገር እስቲ ፈትሽ። ይህን ያክል ዓመት ታግለናል። ሰዎች ታስረዋል፣ ተገለዋል። ለውጥ መጥቷል። ያገኘውን 1% ንገረኝ ከለቅሶ ከወጣ። እንደዛ ከሆነ እኔ ተሳስቻለሁ። በቃ ይቅርታ ጠይቃለሁ። ስራዎች እየተሰሩ ነው። ስራዎች በደንብ ተሰርተዋል። እኔን አልታይ ስላሉኝ ነው። ስለዚህ ይቅርታ ጠይቃለሁ። ምንም የተሰራ ስራ የለም። ስራዎች እንዲሰሩ ግፉ። ምን አሳካን፣ የቱን ጣልን በሉ። ሙስሊሞች በጣም እየተጨቆኑ ነው። መጨቆን ማለት ተቋም አልባ መሆን ነው። መጨቆን ማለት በየትኛውም ቦታ ላይ ደመ ደመ ከልብ መሆን ነው። መጨቆን ማለት እንደ መጤ መታየት ነው። መጨቆን ማለት ሰላት በየትኛውም ቦታ ሰላት በሰዓቱ መስገድ ስትከለከል ነው። መጨቆን ማለት ሂጃብ አድርገህ ሀባያ ለብሰህ የመንግስት ስራ መስራት እማትችል ስትሆን ነው። ይሄ ሁሉ ጭቆና ባለበት ህዝብ መካከል ትንጎራደዳለህ እንዴ አንተ አክቲቪስት ነኝ ምናምን ብለህ ምንም የሚረባ ነገር ሳታነሳ አብዮት አደባባይ የኢድ አደባባይ የኛ ነው ትላለህ። የማይረባ ነገር፣ የማይጠቅም ነገር፣ የኢትዮጵያ ሙስሊሞች ከባድ ችግር ያልሆነ important ያልሆነ ለኢትዮጵያ ሙስሊሞች ሌላ ታሪክ ውስጥ ትገባለህ። የኢትዮጵያ ሙስሊሞች የችግራቸው spinal cord የት ጋር ነው ያለው? ሁሉንም ነገር ታገኛለህ። ተቋም ይኑርህና ስለ ተቋም ስራ። ከዛ በኋላ ታገኛለህ። ክፍተትን ቁጭ ብለህ ታያለህ። ስራ ከሌለ ስራ ፈልግ። በእውቀት ልክ ስራ የምትሰራው ስራ ፈልግ። ይሄን እንደ ስራ አትቁጠረው። እውቅናን እንደ ስራ አትቁጠረው። መሸቂያ አታርገው። የኢትዮጵያ ሙስሊሞች ከባድ ችግር፣ የኢትዮጵያ ሙስሊሞች የእውነት በበሰለ ሁኔታ ችግራቸውን አይቶ ችግራቸውን የሚፈታበትን መንገድ ቅያስ የሚፈጥር፣ የኢትዮጵያ ሙስሊሞችን የሚያሻግር፣ በሀገራቸው ላይ በሁሉም ነገር ላይ ተሳታፊ የሚያደርግ በሳል፣ ሌሎችም ላይ በአእምሮ ተጽዕኖ መፍጠር የሚችል ሰው ነው ወደፊት የሚያስፈልገን። ከዛም ጠንካራ የሆነ ነገር ሲፈጠር ብርድ ብርድ የሚለው ለኢትዮጵያ ሙስሊሞች ምንም አያደርግም። ልመዱ እስኪ መጠየቅ፣ ምን እየሰራህ ነው ማለት ልመዱ። አረ ሙስሊሞች ልመዱ። ላ ሐውለ ወላ ቁወተ ኢላ። ቆይ ምንድነው? ልመዱ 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 መገምገም። የትኛው ጋር ስህተት አለ፣ የትኛው ጋር ትክክል ነው፣ የትኛው ተሰራ፣ የትኛው አልተሰራ። ልመድ እንጂ ዝም ብለህ ዱስቱር ብቻ ሆ ብቻ ማጨብጨብ ብቻ። እንደ ማጨብጨብ ገዳይ የለም። አታጨብጭብ። ኧረ በእናትህ አታጨብጭብ። ምንም ነገር የተሰራ ነገር አታጨብጭብ። እንባ ሳይደርቅ ታጨበጭባለህ። ዛሬ ታጨበጭባለህ፣ ነገ ታለቅሳለህ። ዛሬ አታጨብጭብ። ጠንካራ ሁን። ምን ተሰራ? የሆነ ነገር ሲሰራ አይድነቅህ። ትክክል ነው፣ መብቴ ነው፣ መሆን አለበት በል። የሆነ ነገር ሲሰጥህ አገር አይበቃኝም አትበል። ራስህ እኮ ነው ራስን መጤ ትክክል መጤ መሆንን እኮ እያስመሰከርክ ነው። ትንሽ ሲሰጥ ትቦርቃለህ። ምክንያቱም የማይገባህ ነገር የተሰጠ ስለሚመስልህ። አውዝ ቢላህ እኔ በጣም ነው የሚያመኝ። ሸዋል 10 ተብሏል። ምን እየተዘጋጀ ነው? ምን የምታውቀው ነገር አለ? ምን ሰማ? ከማን ጋር ተነጋገርክ? በየቦታ ምን አረክ? ማንን ነው ልታስቀምጥ ያሰብከው? እንዴት ነው ምርጫው የሚካሄደው? የምታውቀው ነገር አለ? የለም። ተኝተሃል። ያሳዝናል። ከዚህ በላይ መናገር የምችለው ነገር የለም። ሁሌ እየለፈለፍኩ ነው። የሚሰማ ይስማ። ከራሳችን ላይ ማውረድ ብቻ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።